እኔ ቤት እንጂ አንቺ ቤት አይደለም።
ሰበር ዜና! ዛሬ እንግዲህ ሩታ በገዛ ቤቷ ሩታና ዳኒን እንግዲህ ጽጌ ወደ አብርሽ ቤት ሄዳ ከቤታቸው ቆንጥር አድርጋ ልታስወጣቸው ብዙ እየጣረች ነበር። ሩታ ተናዳ አንገቷን እንቅ አርጋታለች። አንገቷን እንኳን ብታንቃት ጽጌ አልበገር ብላ ከቤቱ ንቅንቅ አልልም ብላ ጭራሽ ወደ መኝታ ቤት አትገባላችሁ። አሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ይሄ ነገር እንዴት እንዴት ነው? ዛሬ ይዤላችሁ የመጣሁት ነገር የምር በጣም ነው የሚያስቀው። አንገት ደፍቶ ጉዞ በአሳብ ተይዞ እኔም አብርሽ አብርሽ እያልኩ አንቺም አብርሽ አብርሽ እያልሽ ተጋደልናት ዘንድሮ አለ። እንግዲህ ዛሬ ሩታና ጽጌ እንግዲህ ተያይዘዋል፣ ተናንቀዋል። ሩታ የሜሪ ባህሪ ተጋባባት መሰለኝ። እንትናን እኮ ጽጌን እንቃ አታረጋትም። ዛሬ ግን ጽጌ ራሱ ነቃ አለች እኮ። ሴት ልጅ ቆረጠች ማለት ይሄኔ ነው። ከቤቷ ከገዛ ቤቷ ውጭልኝ፣ በሩን ከፍታ ውጡ፣ ነይ እንውጣ፣ በቃ እንውጣ አለ። ዛሬ የሆነ ነገር ሆናለች እንውጣ አለ። ምርጥ ተዋኔ አንደኛ ብያቸዋለሁ። ሩታ እኮ ፈርታ በሩን ዘጋችው፣ ቆንጥራ የምታወጣት መስሏት ማለትም ነው። ውይ አታምጣው ስለው አምጥቶ ቆለለው አሉ። በገዛ ቤታችሁ ውጡ እንደመባል ትልቅ እንትን አለ እንዴ? ውርደት አለ እንዴ? በገዛ ቤቷ የት ትውጣ ጽጌ? ኧረ ተይ፣ ኧረ ተይ አስቢላት እንጂ የምር አስቢላት እንጂ። ዳኒ አንተ እንኳን ውጣ እንኳን ብትባል ቤትክ አይደለም። ሩታ እኮ በገዛ ቤቷ ነው ውጭ የተባለችው። ለነገሩ ራስ ምን ያሉት እንትን ነው ባለዕዳ ይቀበለው የሚባል የለ እንዴ? በራሷ ጊዜ እንትን ያለችው ነገር ራሷ ነው እየጎዳት ነው ማለትም ነው። ሩታ ቤቱን ለቀሽ ባትሄጂ እኮ ወንድ የሆነ ሰው ደፍሮ ገብቶ ከቤትሽ ውጪ አይልሽም ነበረ። ጥለሽ በመሄድሽ ነው ይህ ሁሉ እንትን የምትዩ ማለትም ነው። ጽግዬ ዛሬ አንደኛ ተጨብጭቦልሻል። የምር አንደኛ አንደኛ። በገዛ ቤቷ ውጪልኝ። ዳኒ ምን ነው እኔ የምለው፣ አረ አብርሽን ጠርተሹ ምናለ ለሁለት እንኳን ሆያ ሆዬ ብትሉ አሪፍ ነበረ። እዛ ማዶ ጭስ ጨሳል እያለው አንቺ ለብቻ እንትን ስትይ እነሱ እኮ ለሁለት ሆነው አጨበጨቡ እኮ። ስለዚህ አንቺ አልተበገርሽም፣ አይ አትበገሪዋ ጽጌ። እንግዲህ ለሁለታችሁም እኮ እንዲህ እያለች ምናምን እያለች ነው እንትን ያለ አንጨረጨረቻቸው ማለትም ነው። ሩታ ቅጥል ነው ያለች። ሩታ ቅጥል አይደለም ሩታ ዳኒ ራሱ ቅጥል። በገዛ ቤታችሁ ውጡ ስትባሉ ብትቃጠል ይገርማል እንዴ! ርር ነበር የምትለው። ርር ብትል ራሱ እንትን አይልም። ምክንያቱም በገዛ ቤታችሁ ውጡ ውጡልኝ ስትባሉ፣ ኧረ በጣም በጣም ከባድ ነው።